ጉድ እየሰማን ነው guys፣ ጉድ ሄለን ሾ ጨርሱት ቪዲዮ።
ኢሱማ ልኳን አስገባት። የሰው ትዳር ካልበተንኩኝ፣ እንደ ርችት ካልበተንኩኝ ለምን አግብተህ ወለድክ ብላ ሰውየውን መቀመጫ መቆሚያ ያሰጣችሁ ገብርኤልን መቀመጫ መቆሚያ እየሰበሰበች እኔ እንደውም እኔ አንዴማ ምላ ነው ሰምታችሁታል guys። ምላ የእናንተን ትዳር ካልበተንኩት አለች እኮ guys፣ ካልበተንኩት አለች። እሰይ ገባሽ። በዚህ በረዶ እስር ቤት አስባችሁታል። አረፍን እንጂ ቀላል አረፍን እንጂ ምድር አሮጊቶች ተበታተኑ። አሁንማ በዛው በ group ተሰብስበው ያወሩ እንጂ።
ለነገሩ ባትታሰር ነበር የሚገርመኝ። ያለችውን ሰምታችሁታል።
እቃ እንዳይቆም ነው ማድረግ፣ ትዳርን ነው ማፈርስል።
ተመልከቱ፣ live ስር ከታች እሱ live ላይ ሲናገር ያለው ቪዲዮ አለ።
ሂድና ዘቢባን አጃጅላት ጅላንፎ።
የኢሱን ዛቻ የዘቢባን ዝምታ እንግዲህ ሊያሾ በዛሬው ዕለት ሰብረዋለች።
የሆነ አይቻለሁ፣ የሆነ ቪዲዮ ተልኮልኝ አይቻለሁ። Already ክስ ጀምሬያለሁ። አባቴ የተናገረችው ዮሚም ጭምር ስለሆነ ክስ ጀምሬያለሁ።
እንዲህ እናንተ ሰዎች በዚህ ደረጃ የዘቢባ ግርማና የሱዬ ህይወትም ያሳስባችኋል?
ይሱዬ የሰራላት ይዞ ሲጅን አስገባት። የት አባቷ የሰው ትዳር ካልበጠበጥኩኝ እንዴ ኢሱ የኔ ነበር ብላ ቁጭ ጨምላቃ ያራስባል። እርሱ እኮ ትልቅ ሴትዮ ነው።
ተረጋጉ፣ ተረጋጉ፣ ተረጋጉ። እንዴ social media ላይ ስልኬን አለማስቀመጤን እንደ ዛሬ አመስግኘውም አላውቅም። የምሬን ነው የምነግራችሁ። Social media ን በጣም ነው ያጨናነቃችሁት። እየሰማን ያለነው ነገር እውነት ነው ወይ ብላችሁ በጣም አስደስቷችሁ መልስ እንድሰራላችሁ በጣም ጠይቃችሁኛል። ያው እንግዲህ በሄለን ሾ መታሰር ጉዳይ በጣም social media ው እየተንጫጫ እየተረበሸ ነው ያለው። እውነታውን በዚህ ቪዲዮ ጥርት አድርጌ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ በዚህ ቪዲዮ ላይ መቆየታችሁን እንዳትረሱ። ያው እንግዲህ back and forth ኦቹን በደንብ በቪዲዮ ከዚህ በፊት አሳይቻችሁ ነበር። አሁንም ያንን ምልልስ ያላያችሁት ትንሽ ቅንጭብ ቅንጭብ እያደረግኩ የማሳያችሁ ይሆናል በዚህ ቪዲዮም። በመጨረሻ ግን ሄለን ሾ በዚህ ሰዓት በምን አይነት ሁኔታ ውስጥ እንደምትገኝ አንዳንድ ቪዲዮዎች ተልከውልኛል። እሱን በዝርዝር ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁና እኔን ለመጀመሪያ ጊዜ እያያችሁኝ ያላችሁ subscribe ማድረጋችሁንና የደውል ምልክቷን መንካታችሁን በፍጹም በፍጹም እንዳትረሱ። እንዲሁም ደግሞ ከነባሮቹ ጋር አብራችሁ ይህን ቪዲዮ like በማድረግ ሀሳብ አስተያየቶቻችሁን በየቪዲዮዎቹ መሀል ላይ በነፃነትና በጨዋነት እያስቀመጣችሁልኝ የዛሬውን ቪዲዮአችንን እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ። ወደ መጀመሪያው ቪዲዮአችን ስንገባ እንግዲህ እንድናየው የፈለግኩት የጸባቸው መነሻ እዚህ ድረስ እስከ መካሰስ እስከ መተሳሰር ድረስ ያደረሳቸው ነገር ምንድን ነው? እስቲ ተመልክተን እንመለስ።
ማን ነው ዘቢባ? የእኛ ዘቢባ እቺ ያቃጠለች የኢሱ ኢሱን ከኔ ነው የነጠቀችው። ኢሱ እኮ የመጨረሻ እኔ ነበርኩኝ የእሱ ፍቅረኛ። ማንን ከኔ ነው እኮ የነጠቀችው። ደግሞ ማን ተነጥቅ ያለው የምትለው እኔ ላይም cheat ሲያደርግ ነበር ማለት ነው። እግዚአብሔር ማን ነው እሱ? ምንድን ነው እሱ? ምን አይታችሁ መታችሁ ነው? እኔ እኮ እዚህ እናንተ ነው የምትነግሩኝ እኮ guys፣ እናንተ ነው እኮ የምትነግሩኝ። እኔ እኮ ከነገራችሁኝ በኋላ ነው ነገር ማጣራው። እኔ እኮ ስመጣ የሆነ ነገር ይዛለሁ፣ ከዛ በቃ እመጣለሁ። ከማን ነው? ከኔ የኔ ነበረ እኮ ከኔ ላይም cheat ሲያደርግብኝ ነበር ማለት ነው። ይድፋው፣ ድፍት ያድርገው።
What?
የእውነት cheat አደረገ የሌላ ባል ምን? አይ ይሄን ታሪክማ ስለማውቀው አትሸውዱኝ። ምንም ምንም የቀራችሁ ነገር የላትም። እግዚአብሔር በነገራችን ላይ የልጁ አባት ጸበል ሁላ ገብቶ ነበር። ጸበል እሺ፣ ጸበል ገብቶ ነበር።
ተመልከቱ ብቻ የምታወጣውን ሚስጥር ማለት ያልተጠየቀችውን ነው በአንድ live ላይ የምትመልሰው።
የማንዴላ ማንዴላን ታውቁታላችሁ፣ አርቲስት የእሱ ጓደኛ ነው። በጣም ነው የሚያዝንለት። አቦተውት በጣም ዝርዝሬ እነግራችኋለሁ እኔ ስለነ ዘቢባና ስለነ እንትና። ብዙዎቻችሁ ሄለን ተያት ምናምን ደፋ ቀና እያለች ያለች ናት፣ በቃ መስሏት ነው ምናምን በሚካኤል ሄለን በማርያም ብሎ በስነ ስርዓት የጠየቁኝ ሰዎች አሉ። ከብዶ ያው ነው። ሌላ ግን አዲስ ድራማ ካመጡ እኔ አወራበታለሁ። Guys እውነት እንዳትቀየሩ።
ያው እንግዲህ መጀመሪያ በዚህ ቪዲዮ ነበረ ጸቡን የጀመረችው ማን ሄለን ሾ ማለት ነው። ከዛ በኋላም እንደዚህ ብላም አላበቃችም። ከኢሱ ጋር ድሮ በቃ በጣም ኃይለኛ ፍቅር ውስጥ ነበርን። ነገር ግን የመለየታችን ዋናው ምክንያትና መንስኤ ይሄ ነው ብላ ደግሞ ይሄንን ተናግራለች። ትንሽ ፈገግ ያስብላል። እንየውና እንመለስ።
በስነ ስርዓት በሌለኝ ብር ወይን ገዝቼ፣ ቀይ ወይን፣ ቀይ አበባ ነስንሼ፣ serious talk ነው የምላችሁ። ቀይ አበባ ነስንሼ፣ ቀይ ልብስ ለብሼ፣ ቀይ ልብስ ለብሼ፣ የኔን ቤት ያውቀዋል። መብራት በተራመድኩ ቁጥር ነው ቀስ በቀስ የሚበራው። ማለት ሁለት system አለ እንደዛ እንትን ማለት። ከዛ ዶሮ ምናምን እንደዚህ አሩስቶ ሰርቼ፣ ጎበዝ ነኝ ታውቃላችሁ። እንደዚህ ጠረጴዛ ላይ አስቀምጬ ምናምን አንድ ልናቆም እንደሆነም ተሰምቶኛል። ለምን ከሀገር ውጡ፣ በቃ ከሁለት ጊዜ በላይ እድል አንሰጣችሁም ብሏል ፖሊስ ለወረቀት ለሌላቸው። ሁለት ጊዜ ጠበቃ እንዲያቀርቡ ጠበቃ ቀጥሮላቸው ራሱ መንግስት በቃ win ማድረግ አልቻለም። ከዛ የመጨረሻ ይሁንም ብዬ አዘጋጀው ሁሉ ነገር፣ አበባ ጎዝጉዤ፣ ወይን አቅርቤ፣ ቀይ ወይን። እኔ ደግሞ ቀይ ልብስ ያምርብኛል ታውቃላችሁ። ቀይ ሊፕስቲክ ተቀብቼ ቀይ ልብስ ለብሼ ምናምን።
ተመልከቷት በእናታችሁ፣ በቃ ego ጓም የሆነች ሴትዮ።
ከዛ እየመጣው ነው ብሎ ሲደውልልኝ በሩ ክፍት ነው ግባ አልኩት ማለት ነው። በሩ ክፍት ነው ግባ አልኩት። ከዛ በሩን ከፈተና ስገባ ዝጋው እሺ በሩን አልኩት። ዘጋውና ሲገባ እንደ ሻማ ትንንሽዬ መብራቶችን እየተከተለ ነው የመጣው። እኔ ሳሎን ላይ እንደ ንግስት ቁጭ ብዬ ኤልሳቤት ነው የምመስለው። በቃ ጣይቱ ነው የምመስለው። የሚገርማችሁ ንግስት ጣይቱ። እና ከዛ እኔ እንደዚህ አንስቶ እጄን ይስመኛል ብዬ ነበር ያሰብኩት። Serious talk፣ እንደ ታይታኒክ እንደዚህ ይስመኛል ብዬ እጄን ራሱ እንደዚህ ምን የመሰለ ጥፍር ቀለም ተቀብቼ እንደዚህ ነው የጠበቅኩት። እንትኔ ራሱ ሲያምር። ከዛ እንደዚህ አየ፣ ሶፋ እንደዚህ መጣ፣ መሬቱን አየ፣ ሶፋውን አየ። ከዛ ልክ ገብቶ ሲጨርስ መብራቱ ብልጭ ይላል፣ ይበራል። ከዛ ተመልሶ እንደገና በዛው እግር ሲመለስ ሽንት ቤቱም ትንሽ ገርገብ ብሎ ነበር። ሽንት ቤቱ ገርገብ ብሎ ነበርና ከዛ ሽንት ቤት ውስጥ አበባ አየ፣ አበባ አየ። እንደ ሽንት መሽኛ ሁላ ሁላ ነው የነሰነስኩት። የሚገርማቸው ነገር ግማሹን ገዝቼ ግማሹን ለቃቅሜ፣ summer ነበር አካባቢው እና ከዛ ተመለሰና ሶፋ ላይ ቁጭ አለ። ከዛ እኔ የምልሽ አለኝ። ወዬ ይሱ አልኩት ስለው ነገ ግን ስራ የለሽም አለኝ። ለምን ስለው ማን ያጸዳልሻል አይለኝም። ማን ያጸዳልሻል አለኝ። ተቃጠልኩኝ፣ አረርኩ። ስጋውን አሩስቶው ማለት ነው ጠረጴዛ ያለው
ይመቸ ኢሱ፣ ኢሱ ይመቸ።
ልትወጣልኝ ትችላለህ አልኩት። ልትወጣልኝ ትችላለህ ወይ አልኩት። ምን ተፈጠረ ምናምን ሲለኝ በቃ ሙዴ እንትን አለ። ነገ እንዳልከው ስራ አለኝ ረስቼ ነው፣ ልጄን በጠዋት ይነሳል፣ በቃ ሂድ አልኩት። ይቅርታ ሌላ ቀን እንገናኛለን። ከሄደ በኋላ እኔ የገዛሁትን ወይን እሱ ሊጠጣ ለብቻዬ ጠጥቼ ሁሉንም ጨርሼ ሰክሬ ብቻዬን እሱንም ረስቼ አርስቶ ጋር ተኝቼ የተገኘው የሚገርመው ከዛ በኋላ ነው እኔና ኢሱ ተገናኝተን አናውቅም።
በቃ እንግዲህ ይህን ሁለት ቪዲዮ ካየን በቀጥታ የጸቡን መነሻ ተረድታችሁታል ብዬ አስባለሁ። የትም ያልተፈጠረ የሌለ ነገር አንስታ ነው ሴትየዋ ስታወራ የነበረው። የድሮ ፍቅረኛዬ ነው ብላለች። እንዲሁም ደግሞ ብዙ ነገር አውርታለች እና ይሄ ነገር እንትን ብሏት መሰለኝ ዝም ብላ ቆይታ ነበረ። በጣም ብዙ ሰው ደግሞ እሷንም ጎተጎታት መልስ እንድትሰጥበት። ዘቢባ ግርማ ደግሞ ከዚህ በኋላ የምትሰሙትን ነገር ከባሏ ከኢሱ ጋር ሆና አለች ማለት ነው። እሱን እንመልከተውና ወደ ዋናው እንገባለን።
ቲክቶክ ላይ የሆነ ቪዲዮ ምናምን የተዘዋወረ ሰዎች ልከውልኝ ነበርና እሱዬ ወረቀት ቢኖረው ዘቢባን አያገባትም ነበር የሚል ቪዲዮ አይቼ፣ እንዲህ እናንተ ሰዎች በዚህ ደረጃ የዘቢባ ግርማና የእሱዬ ህይወትም ያሳስባችኋል? እኔ በጣም አዘንኩላችሁ። ለማንኛውም እጠይቀዋለሁ የሚለውን ትሰማላችሁ።
አብሰለት ማየት አለብንና
ስማ ስማ፣ አሩን ይህን ጥያቄ መጠየቅ ይኖርብኝ አይኖርብኝ አላውቅም። እሺ፣ የሆነ ቲክቶክ ላይ ሰዎችም እየላኩልን ነበረ ምናምን የሆነ ቪዲዮዎች ማለት ነው። I know ማለት በዚህ ደረጃ እኔም መውረድም አልፈልግም። የቲክቶክ ቪዲዮ ምናምን አይቼ እዚህ ጋር ራሱ ማቅረቤም ያሳፍራል። ግን just በቃ እናውራበት ብዬ ነው። እሱዬ ወረቀት ባይኖረው ኑሮ ዘቢባን አያገባትም የሚል አስተያየት ደርሶ ነበርና ምንድን ነው የምር አታገባኝም ነው?
እዚህ social media ላይ አንድ ነገር የተማርኩት ነገር አለ። እኔ ኑሮዬን ነው ኑሮዬን ከልጆቼ ጋርና ከሚስቴ ጋር ነው የምኖረው። ሌላ ሰው የኔን ስም አንስቶ issue አድርጎ የኔን ስም ኑሮ አድርጎታል። እኔ ዘቡ ያገባችኝ ወረቀት ስላለኝ እኔ ወረቀት አልነበረኝም፣ ወረቀት የለኝም። እኔ ራሴ ተሯሩጬ የምኖር ሰው ነኝ።
ዮም እየመጣች
ቆይ ካልፈትላ
ይቀጥላል፣ ይቀጥላል። ዮም እየመጣች።
ብዙ ሰው ወረቀት አለኝ የሚመስለው። እኔ ወረቀት የለኝም፣ ወረቀትም አልነበረኝም። Maybe ሰጥቶኝ ከሆነ እሱ ይመልስልኝ የውስጥ ወስዶ ከሆነ። ለዘቡ ቤት ገዝቶላታል፣ መኪና ገዝቶላታል። እኔ ምንም የገዛሁላት ነገር የለም። የገዛሁት የሰጠኋት ልቤ። እኔ ቤተሰብ የሚያውቅ አይመስለኝም። ቤተሰብ በጣም ትልቅ ነገር የሰጠች ነው ይመስላቸው።
ሰጥተኸኛል እኮ አብሳላትን የመሰለች።
አዎ፣ ግን actually የሆነ ሀብት ንብረት ያወረስኩ ነው ይመስላቸው። እኔ ሀብትና ንብረት የምጠቀልሽ ልቤ ነው። ልቤና እኔ ማንነቴ ሰጥቼሻለሁኝ። እኔ አንቺ ነኝ። ለዛ ነው እርጉዝ ሆነሽ እሺ ራበኝ ስትይኝ ተነስቼ ሌሊት የምሰራልሽ፣ ውሃ ጠማኝ ስትይኝ ውሃ ባይኖር እንኳን ማለት ነው ቤት ውስጥ አንዳንዴ ይረሳል። ባይኖር ወጥቼ የትም ሄጄ ሌሊት 2 ሰዓት፣ ምንድን ነው፣ 8 ሰዓት 9 ሰዓት ላይ መኪና ነድቼ ሄጄ ያመጣለሁ ውሃ። ግን ያ ነው ጊዜን ሰጠውሽ፣ ያንቺ ነው። እኔ ራሴ ላንቺ ነኝ። እኔ ዘቡ በአንቺና በአንቺ ቀልድ የለም። አይኔ ማለት ነሽ አንቺ። ስለዚህ የሰጠሁሽ ነገር ያንን ነው እንጂ ወረቀት አለው ምናምን ለሚባል፣ አዎ ወረቀት አለ፣ እዚህ ወረቀት አለ። ወረቀት የሚጽፍበት።
አይ ምንም ጥያቄ የለውም። ይሄ ከመጥፎ አመለካከት፣ ከጥላቻ፣ እኛን ማየት ካለመፈለግ ወይ ደግሞ ለእኛ ካለ ጥላቻ የመጣ ነገር ነው እንጂ ወረቀት ኖረ አልኖረ ዋናው የሰው ልጅ ኑሮ ነው።
Matter አያደርግም።
በሚኖርበት ኑሮ ደስተኛ ነው ወይ? እኛ በጣም ደስተኞች ነን። ማለት እንደምታዩት luxury ነገር ላይ ላንሆን እንችላለን። የሆኑ ነገሮችን እዚች ጋር ውድ ውድ የሆኑ ነገሮችን ላናቀርብ እንችላለን። ግን ይሄ እኛ ነን። ሰው ራሱን መስሎ ሲኖር ደስተኛ ነው። ራሳችንን ካልመሰልን ግን መቼም ቢሆን በህይወታችን አንረካም። መቼም ቢሆን ባለን ነገር ደስተኛ አንሆንም። ስለዚህ ወረቀት ኖረው አልኖረው ዋና ይሄ family በእግዚአብሔር ዘንድ ፍቃድ ተሰጥቶት እዚህ ጋር መመስረቱ፣ ከሁለት ወደ አራት መሸጋገራችን ነው ትልቁ ነገር። ስለዚህ እንግዲህ እንደዚህ አይነት ጥላቻ ያለባችሁ ሰዎች እንደው የራሳችሁን ህይወት ብትኖሩ የተሻለ ነው። እናንተ ደስተኛ ናችሁ ወይ? ወረቀት ኖሮ ይሁን ወይ ኖሮሽ ይሁን ወይ ደግሞ አይኖርሽ ወይ አይኖርህ እናንተ ታውቃላችሁ። ግን በዛ ሁኔታ ውስጥ የምትኖሩት ህይወት ያስደስታችኋል ወይ? የሰውንስ ስም ማንሳቱ ለእናንተ ምን ያህል እርካታ ይሰጣችኋል? ይህንን እስኪ ማታ ላይ ስትተኙ ከፈጣሪ ጋር ሆናችሁ ለራሳችሁ ጠይቁት ጥያቄው። ያ የሚመለስላችሁ መልስ የእናንተን ማንነት ይወስናል። ለማንኛውም ሀሜት ላይ ወይ ደግሞ ስሞታ ላይ አንቆይም። ግን ከ comment ኦች ደግሞ ሌላ ትዳራችሁን ብዙ ባታወጡት፣ ባትታዩ፣ ጊዜው መጥፎ ነው፣ አይን እንደዚህ በጣም በቃ ስሜታችሁን እንረዳዋለን። የምር እንደዚህ አይነት comment የምትሰጡን ሰዎች እኛ እንድንበተን ማለት ካለመፈለጋችሁ፣ የእኛን ጥሩ ነገር ማየት ከመመኘታችሁ፣ በቃ ይሄ መጥፎ ዜና ላለመስማት ካላችሁ ፍላጎት እንደሆነ በደንብ አድርገን እንረዳለን። ለሱም ደግሞ እግዚአብሔር ያክብራችሁ ማለት ስለወደዳችሁን ፈጣሪ ይውደዳችሁ ያክብራችሁ።
ወደ ዋናው ቪዲዮ ከመግባቴ በፊት እናንተን ውድ የኔን ተመልካቾች የምጠይቃችሁ ጥያቄ አለ። ከዚህ በፊት በነዘቢባ ግርማ ሁለት ወይ ሶስት ቪዲዮ ሰርቼላችሁ ነበረ። ያው ብዙዎቻችሁ ሀሳባችሁን ሰጥታችሁበታል። እኔም በደንብ ሀሳቤን የተናገርኩባቸው ቪዲዮዎች ናቸው። ምንድን ነው ያልኩት እኔ? እባካችሁ social media ላይ የሚወጣ ነገር እወቁ። ህይወታችሁን፣ ትዳራችሁን፣ ይሄ ቤተሰባዊ ማለት ኑሯችሁን social media ላይ አታውጡት። ምክንያቱም በቀላሉ ጀጅ ለመደረግ ቅርብ ነው ብዬ ሀሳብ ሰጥቼበት ነበረ። እናንተም ያን ሀሳቤን ደግፋችሁ ብዙዎቻችሁ መልካም አስተያየቶቻችሁን ሰጥታችኋል። ከዛ ትንሽ ቆየት ብዬ ሳስበውና ሌሎች social media ላይ እንደዚህ ህይወታቸውን ያጋሩ ሰዎችን ጓደኞቼን ስጠይቃቸው ምናሉኝ፣ የምንኖረው በሱ ነው ማለት በቃ መኖሪያቸውን አንዳንድ YouTuber ኦች መተዳደሪያቸው እሱ ነው እና ሌላ ነገር ሲሰሩ ደግሞ አይታይላቸውም፣ ተመልካች የለውም። ያው እንግዲህ ሰው ታውቃላችሁ፣ ወሬ በጣም ይሄ topic ለሚባለው ነገር በጣም ቅርብ ነን እና አዳዲስ ርዕሶች እየፈጠሩ social media ላይ ይዘው ይወጣሉ። በጣም ብዙ YouTuber ኦችን ማንሳት ይቻላል በዚህ ጉዳይ። አሁን እገሌ እገሌ ብዬ ስም መጥራት ስለማልፈልግ ነው። ግን እሺ ህይወታቸውን የሚመሰርቱበት እስከሆነ እነዚህ social media influencer ኦች ምን ያድርጉ? መልስ ያጣሁለት ጥያቄ ስለሆነ ነው። እናንተ ውድ ተመልካቾቼ መልሳችሁን በ comment ንገሩኝ። አሁን ግን ወደ ዋናው ቪዲዮ እንግባ።
የሆነ አይቻለሁ፣ የሆነ ቪዲዮ ተልኮልኝ አይቻለሁ። Already ክስ ጀምሬያለሁ። አባቴ የተናገረችው ዮሚም ጭምር ስለሆነ ክስ ጀምሬያለሁ። አድራሿ ተገኝቷል። ሌላ ሄለን አለም ስሟ ሌላ ነው፣ ስሟ ሌላ ነው። አባቴ እናንተ ቲክቶክ ላይ ነው የምታውቁት። እኔ በቲክቶክ አይደለም እኔ የምከሰው፣ direct ነው የምከሰው። እና የህፃን ልጅ ክብር፣ የህፃን ልጅ መብት የሚከበርበት ሀገር ላይ ቁጭ ብሎ እዚህ ህፃን ልጅ መናገር፣ እዚህ መጣጣል፣ እንዲያርጋት እንዲያርጋት ማለት አይቻልም። Especially የት እንደምትኖር ልንገርህ፣ ኖርዌይ ኦስሎ ላይ። ስለዚህ አባቴ የማይቻል ነገር ነው እና እግዚአብሔር ልቦና ይስጥ። እኔ ስም ጠርቼ አላፈምስም ምናምን። እኔ ህይወቴን እኖራለሁኝ። በእኔ ህይወት እያመሳሰሉ እንጀራ ይብሉ። ጡረተኛ ነች ሴትዮዋ እና ብዙ ማውራት አልፈልግም።
ያው እንግዲህ ድንገት የሆነ ቀን ላይ social media ችንን ስንከፍት ኢሱ live ላይ የተናገረው ነገር በዚህ መልኩ ተቆርጦ ተለቀቀ። በጣም ብዙዎችን አስደንግጦ ነበረ። ሄለን ሾጋም ይሄ ቪዲዮ ደረሰና የሚከተለውን ምላሽ ሰጠች ማለት ነው።
እቃ እንዳይቆም ነው ማድረግ፣ ትዳርን ነው ማፈርሰል።
ተመልከቱ፣ live ስር ከታች እሱ live ላይ ሲናገር ያለው ቪዲዮ አለ።
ስነ ስርዓት ያዝ። እሷ ነች የወደደች እንጂ ያንተን እጠራጠራለሁ። ሲጀመር ወረቀት ቢኖር ዘቢባን አታውቃትም። አሁንም ደግሜ እላችኋለሁ፣ ያ ወረቀት ቢኖር ቲክቶክም አትገባም ነበር። ወረቀት ቢኖር ዘቢባን አታገባትም ነበር። እዚህ ስንት ሰው የትዳር ጠይቀ ፖሊስ ነገ ሊወስድ ይችላል ብለው ከአንተ ጋር ህይወት አልመሰረትም ያሉ ስንት ሰው ነበር። አንተ ታውቃለህ አይደል? እንተዋወቃለን። ያ ለዛ ተረጋጋ። አለበለዚያ እያንዳንዱ በየቀኑ የምትለቁት ቪዲዮ ላይ react እያደረኩ ናላህን ነው ማዞር። ሂድና ዘቢባን አጃጅላት ጅላንፎ ደግሞ የት እንዳለች ልንገራችሁ። አንድ ምስጢር አለ ሲሉት ኖርዌይ ይላል። ንፍጣም ኖርዌይ ስለተገናኘ መሰለኝ topic ያደረግኩ ሰው ሁላ የሚያውቀውን ነገር እኔ ደግሞ የሆነ ግኝት የሚናገር መስሎኝ ብዬ አፌን መክፈት፣ ከዛ ኖርዌይ አይልም እንዴ? እዚች ኖርዌይ ትደርሳታል፣ እዚች ሀገር ትደርሳታል። አር ይሱ እዚህ ሀገር ትደርሳታል። እንቆለለጭ እኔን ስታይ ነው ትዝ የሚል። ዮሚዬ መጣችባታል። ንፍጣም እኔ እንዳንተ መሰልኩ እንዴ? ልጅ ያላትን ወይንም ደግሞ ልጅን እንደ ደካማ ጎን ቆጥሮ ሴትን እንትን ማለት።
ያ እንግዲህ ሁለቱም እንዲህ ሲመላለሱ ሲመላለሱ በመጡበት በዛሬው ዕለት ጠዋት social media ላይ ስገባ ያልጠበቅኩትን ነገር ሰማሁ። ከማ? ከሊያሾ። ሊያሾ ምንድን ነው የምትለው? አዳምጠናት እንመለስ።
ማነው ስሟ? ኢሱ አሳሰራት።
What?
ኢሱ የዘቢባ ባላ አወቃችን አሳሰራት እኮ። አንድ ሺ ገቡ ተጠራሩ የእሷ ቤተሰቦች። ይገርማው። ስሟን ሞት ይጥራው ስሟን፣ እኔም አልጠራትም። እቺ ቆረቆንዳ ሴትዮ ወይ guys ከነ ጅሪዎቿ ትይልሽ ፍርዶስ ይመጡልሻል። ዱብ ሳሪ ነው የሚመጡልሽ። ኢሱዬማ ከሰሳት አስገባ ሲጅና ታቡ ሲጅን የታባታችሁ ማን ቤት ተሰብስባችሁ ታሙ አዳሜ ይኸውላችሁ guys የእሷ ቤተሰቦች አሁን እኔ ጋር ቁጭ ብሎ ቪዲዮ ይከፈቱ ገብርኤልን እየሰሙ ነው። ቁጭ ብሎ እየሰሙ እኮ ነው። የታባታችሁ comment አሰጡ ምን አሰጡ? ቁጭ አዳሜ ቁጭ ብለሽ ትሰቢያታለሽ። እዚቹ ያለ ሰብስባት አደራጅታችሁ ብታስወጭቃችሁ ያለች እስር ቤት ናት። ሄዱ ጠይቋት። ይሱ እያሳስሯታል። ይቺ ሞጥሟጣ አሮጊት፣ እቺ ሞጥሟጣ አሮጊት፣ እኔ እኮ እንደው የአሁኑም አሮጊቶችማ እንዴት እንደፈላባችሁ እግዚአብሔር ብርድ ያርግላችሁ እንጂ ያቺ ሮማን የሚሏትም እንዲህ ቅንዝር እስቅንብርጥ ያለባት ሴትዮ እሷንም እንደ ዋፋን የሚያዘጋልን ብናገኝ ወይ የታባታችሁ ኢሱዬ ሰራላት ይዞ ሲጅን አስገባት። የት አባቷ የሰው ትዳር ካልበጠበጥኩኝ እንዴ ኢሱ የኔ ነበር ብላ ቁጭ ጨምላቃ። ያራስባ እርሱ እኮ ትልቅ ሴትዮ ነው። እንዴት ከእርሶ ጋር ኢሱ ይሆናል እንዴ? እርሱ እኮ young ነው፣ በዛ ላይ ስፖርተኛ፣ የምድር ወገብ guys ጌታን እንደ አለማፈሯ ኢሱ የኔ ጓደኛ ነበር ስትል አይታችኋታል። ከዚህ በላይ እኮ ከዚህ በታች እኮ አትታይም እኮ፣ ከዚህ በላይ ነው የምትታይ። ይችላል እኮ የምትታይ እንዲህ ብላ ሰው እንደዚህ ብሎ ወደዚህ ወደ ጠረጴዛ እንዲህ ብላ የጎበጠች ሴትዮ ያውም ቦክሰኛ ጥቁር ቀበቶ ያለውን ሰውዬ።
Yeah፣ እንግዲህ ብዙዎቻችሁ አይታችሁ ተደናግጣችሁ፣ አንዳንዶቻችሁም ደስ ብሏችሁ እውነት ነው ወይ ታስራለች ወይ ብላችሁ የጠየቃችሁኝ ይህንን ቪዲዮ አይታችሁ ነው። ነገር ግን ምንድን ነው መሰላችሁ፣ አሁን ይህን ቪዲዮ ካየሁኝ በኋላ አንዳንድ ስልኮች ደዋውዬ ነበረ። አንዳንድ ማጣራት ያሉብኝን ነገሮች አጣርቼ፣ ያው ከዚህ በፊት ታውቃላችሁ ሊያ ሾ እና ሄለን ሾ beef አላቸው፣ ማለትም መሀል ላይ ጸብ አላቸው እና ያው እንደምታውቁት attention ለመያዝ ማለት ነው እንጂ ምንም የተፈጠረ ነገር እስካሁን ድረስ አልተሰማም። ምክንያቱም ምኑንም ከማታውቅ ከአንድ YouTuber ወሬ ተገኘ ተብሎ እንደ መረጃ አላቀርብም። እኔን የምታውቁኝ ታውቁኛላችሁ እና እየሰማችሁት ያላችሁት ነገር ሁሉ ውሸት ነው እስካሁን ድረስ ባለው። ምክንያቱም እነ ዘቢባም እነ ኢሱም ሌላም እነሱን በትክክል የሚያውቃቸው ሰው አልተናገረም። ምክንያቱም እነዚህ ሁለት ሰዎች በጣም ኃይለኛ ግጭት ውስጥ ነበሩ። እሱንም ለማመሳከር ደግሞ አንድ የመጨረሻ ቪዲዮ አይተን ቪዲዮአችንን እንጨርስ። ያው ሁሌም እንደምላችሁ ላቆያችሁ አልፈልግም።
የኔ ሚዲያ ከማን ጋር እንደተዘጋ ታውቂያለሽ? የመጀመሪያው ዩቱቤ 95,000 subscribe የነበረው የመጀመሪያው የስዩም የዛሀበሻ የኔ ዩቱብ በአንድ ሰዓት በአንድ ደቂቃ ነው የተደረገመው። ታውቂያለሽ? እኔ በእነሱ ልክ ነኝ። እሺ፣ በአንቺ አይነት ልቅምቃሚ ውስጥ አይደለሁም። ሊያ የእንጀራ ጉዳይ ሆኖ እንጂ እኔ በጣም አትመጥኝም። የእውነት በጣም አትመጥኝም። በእድሜ አልበልጥሽ፣ ግን experience እና እውቀት በጣም ነው የምበልጥሽ። አውቄ ካላላገጥኩ በስተቀር በፈለገ አጀንዳ ላይ በስነ ስርዓት ቁጭ ብዬ መድረክ ላይ ማውራት የምችል ሰው ነኝ። የእውነት። እና አንቺ ስሜን አትጠሪ። የእውነት ጥሩ ነው ካብ ለካብ እየተያየን። እኔ ግን አጀንዳ የሚሆን ነገር ከእንግዲህ ሊያን አላያትም እንከን እንዳላወጣባት ነው አይደል ያልኩት። Topic እጥረት እንዳያጋጥመኝ ከእንግዲህ topic ነው ማድረግሽ።
ያው እንግዲህ ነገሩን በትክክል አጥርቼላችኋለሁ ብዬ አስባለሁ። የመሀላቸውን ጸብ ለእንደዚህ አይነት ለግል ወሬ አደረጉትና ብዙዎቻችሁን ረብሿችሁ እንጂ ምንም የተፈጠረ ነገር የለም። እንደዚህ አይነት ነገር ሁሌም እላችኋለሁ፣ እነሱ በሚፈጥሩት ጸብ ላይ እናንተ ወደ ህይወታችሁ አስገብታችሁ የራሳችሁን እንትን እንዲያናጋ አትፍቀዱ። በቃ በተቻላችሁ መጠን የራሳችሁን ማጣሪያ ለመውሰድ ሞክሩ። ሲጀመርም ደግሞ አያገባንም ስለ እነዚህ ሰዎች። እና ኢሱና ዘቢባ ግን ምላሽ በሚሰጡበት ሰዓት ብዙዎቻችሁ ስለምትወዷቸው ስላየሁኝ ቪዲዮዎቹን እየሰራሁኝ ለእነሱ ያላችሁን ነገር በጣም በጣም ስላሳያችሁኝ እነሱ ምላሽ ከሰጡ ምላሽ በሚሰጡበት ሰዓት ቪዲዮ ይዤላችሁ እመጣለሁ። ለዛሬ የነበረኝ ቪዲዮ ግን የተመለከታችሁትን ይመስላል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እና የደውል ምልክቷን ነክታችሁ ቶሎ ብለን 10,000 መግባታችንን እንዳንረሳ። ጎል ይዘናል፣ 10,000 መግባት በዚህ ወር ማለት ነው። እናም ደግሞ ከነባሮቹ ጋር ሁላችሁም ይህንን ቪዲዮ like እያደረጋችሁ ብዙ ቦታ የቪዲዮ እንዲደርስና እውነቱን እንዲያጠራ አድርጉልኝ። እንዲሁም ሀሳብ አስተያየቶቻችሁን ምን ልጨምር ምን ልቀንስ በ comment መስጫ ውስጥ እያስቀመጣችሁልኝ እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን ነክታችሁ እያያችሁ ተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።